አዲስ ቀን፣ አዲስ ሕይወት። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ማንም በክርስቶስ አዲስ ፍጥረት፣ ሁሉም አዲስ ሆኗል። እነዚህን ቃሎች በጥልቀት ለመረዳት በውስጣችን ያለውን የእግዚአብሔርን ትልቅ ምስጢር መረዳት ያስፈልጋል። ይህን ቃል ተደጋግሞ በተለያየ አይነት መንገድ በስብከት እንደዚሁም ደግሞ ቃሉን በማሰላሰል በቃላችን ማለት ስለቻልነው አውቀን የጨረስነው ሊመስለን ይችላል። ይህንን ከመሰለን በጣም ምስኪኖች ነን። ይህ እጅግ ጥልቅ የሆነ የእግዚአብሔር ምስጢር ያለበት እኛንም ደግሞ በአዲስ መንፈስና በአዲስ ሕይወት እንድንመላለስ ምክንያት የሆነን የእግዚአብሔር ቃል ነው። አሮጌው ማንነታችን እግዚአብሔርን የማያስከብረው ለእኛም የማይጠቅመው ያ ማንነታችን ያንን የመግደል ምስጢር በዚሁ ቃል ውስጥ ነው የተሰገሰገው። የሚገርም ነው። አሮጌው ማንነታችን በአዲሱ ሕይወታችን ላይ ተጽዕኖ እንዲፈጥር ፈጽሞ መፍቀድ የለብንም። አዲሱ ፍጥረት በእኛ ኑሮና ሁኔታ ላይ ተጽዕኖ ማምጣት መጀመር የነበረበት ትላንት አይደለም፣ ወደፊት በሚመጣው ነገርም አይደለም፣ በኋላ በምናገኝበት ወይም በምንገኝበት ስፍራም አይደለም የሚጀምረው፣ ወደፊት በምናቅደው ጉዳይ ላይም አይደለም። አሁን ነው፣ ዛሬ፣ በዚህን ጊዜ ላይ አሁን በምትሰሙበት ስፍራ ባላችሁበት ይህንን በክርስቶስ ኢየሱስ በመሆናችን ያገኘነውን አዲስ ሕይወት መለማመድ እንድንችል ቆም ብለን እግዚአብሔርን እናድምጥ። አዎ፣ በአንተ ላይ የደረሰው አሮጌው ነገር በክርስቶስ ያለውን አዲሱን ሕይወት እንዲነካው መፍቀድ ፈጽሞ የለብህም። አንተ በክርስቶስ አዲስ ሕይወት ያለህ አዲስ ፍጥረት ነህ። እንደ እግዚአብሔር ቃል መልካም ነገር ይሆንልሃል። አእምሮህም በክርስቶስ ኢየሱስ ፍቃዱን ለማወቅ ይታደሳል። ይህም ስለ ሕይወትህ ቀና እንድታስብ፣ በድፍረት ደግሞ እንድትወጣ፣ ደግሞም እንድትገባ ያደርግሃል። ይህንን ብቻ እያሰብክ እያሰላሰልክ ደስ ብሎ ብቻ ዋል ማለት አይደለም። እግዚአብሔር በእውነት ፍጹም ዓላማና ዕቅድ በአንተ ሕይወት ላይ አለው። ለዚህም ነው አዲስ ሕይወትን መስጠት ያስፈለገው። ይህንን ቅዱስ ዓላማና ዕቅዱን ደግሞ በውስጥህ አስቀምጦታል። ያንን ፍቃድ ደግሞ በአዲስ ፍጥረት ኃይል መከፈል ያለበትን ዋጋ ሁሉ ለመክፈል መቁረጥ አለብህ። የእግዚአብሔር ፍቃድ ላንተ ምን እንደሆነ ካላወቅህ ዛሬ ቢያንስ በዚህ በከበረ ጥያቄ ወደ እግዚአብሔር ቅረብ። በልብህ ያለውን ዝንባሌ ምን እንደሆነና ለእግዚአብሔር ክብር ምን ማድረግ እንደምትችል ከውስጥህ መርምር። በእርግጥም እግዚአብሔር ያሳውቃል። እንዲህም ብለህ ተናገር፣ የእግዚአብሔር ቃል ፍቃድና ዓላማ በሕይወቴ ምን እንደሆነ አላውቅም። ነገር ግን አንድ ነገር አውቃለሁ። እርሱ መልካም ነው፣ ለእኔ መሐሪ ነው፣ እሱ ይወደኛል። እግዚአብሔርን ደግሞ እኔ አምነዋለሁ፣ እሱም ያሳውቀኛል በማለት ለራስህ ለዚህ ሰውነትህ ንገረው። እግዚአብሔርም በሕይወትህ በሚያስፈልጉት ወሳኝ የሆኑ የሕይወት አቅጣጫዎች ሁሉ ፍቃዱን ያሳውቅሃል። ቃሉ እንደሚናገረው በቲቶ ምዕራፍ 2 ቁጥር 11 እስከ 13 ባለው እንደዚህ ተብሎ ተገልጿል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ዛሬ በእርግጥም ድንቅ ቀን ነው። እግዚአብሔር በእኔ፣ በአንተ፣ በአንቺ፣ በእኛ የጀመረው ሥራ እጅግ ተአምር ነው። አስደናቂ ነው። ጌታ በእኛ መልካምን ሥራ ጀምሯል፣ ወደ ፍጻሜም ደግሞ ያደርሰዋል። ቃሉ በፊልጵስዩስ ምዕራፍ 1:6 ላይ እንደሚል በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና ይላል። ጌታችን ኢየሱስ ክርስቶስ እሱ በሰጠን ባደረገልን ነገሮች ሁሉ አስበን እጅግ ደስ እንድንሰኝ ነው የፈጠረን። ዛሬ ቆም ብላችሁ እግዚአብሔርን ልታመሰግኑ የምትችሉባቸውን ነገሮች ተመልከቱና አመስግኑት። በብዙ ሐሴትም በፊቱ እንቅረብ። አባታችን በፍቅር ዓይኖቹ ይጠብቀናል፣ ጆሮዎቹም ጸሎቶቻችንን ለመስማት የፈጠኑ ናቸው። ስለዚህ እግዚአብሔርን እረኛዬ ነህ፣ በአንተ እታመናለሁን በለው። እግዚአብሔር በሰላም ያውላችሁ። ቀናችሁ ብሩክ ይሁን።